السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ ብያላችሁበት። ዛሬ ይዤላችሁ የመጣሁት ቪዲዮ ጥርስ መፋቅ ምንድን ነው የሚል ጥያቄ ነበረኝ። እሱን ነው ለሁላችሁም ይሆናል ብዬ ነው ይዤ የመጣሁት ማለት ነው። ስለሱ ብቻ ነው የምናወራው። አጠር ያለ ቪዲዮ ነው የማስደምጣችሁ፣ ምክንያቱም የየራሳችሁ ጥያቄ ስለሆነ ማለት ነው። ማለት ብዙ ሰዎች ትጠይቁኛላችሁ እንደዚህ እያላችሁ ማለት ነው፣ በህልማችሁ መሀልም ቢሆን ማለት ነው። እና ስለዚህ በህልም ጥርስ መፋቅ ምን ማለት እንደሆነ አብረን እኔ ማለት ነው። ስለዚህ ቪዲዮ like እያደረጋችሁ፣ like አያስከፍልም፣ አብራችሁኝ ቆዩ ማለት ነው። ጥርስን መፋቅ ምንድን ነው? ጥርስ ብዙ ጊዜ እንደተናገርኩትም ሆነ አሁንም የምናገረው ነገር የቤተሰብ አባላትን ይወክላል ማለት ነው፣ ወይም የቅርብ ግንኙነቶችን ይወክላል። ስለዚህ ጥርስን መፋቅ በእነዚህ ግንኙነቶች መካከል ወይም በቤተሰብ መካከል ያለውን ችግር ለመፍታት ወይም ደግሞ እየሞከረ ነው ማለት ነው። ህልም አላሚው በህልም ጥርስ ሲፍቅ የነበረው ማለት ነው። ስለዚህ ብዙ ጊዜ እንደምናገረው የምታስታውሱ ከሆነ ወይም ሰምታችሁት ከሆነ ማጽዳትን በተመለከተ ልብስ የምናጽዳ፣ ራሳችንን የምናጽዳ፣ ቤታችንን እናጽዳ፣ እቃ እናጽዳ፣ የትኛውም ጽዳት ማለት ነው ችግርን ማስተካከል ወይም ደግሞ ለችግር መፍትሄ መፈለግ ነው ብያለሁ። እና ውስጣችንን ሊሆን ይችላል፣ የትዳር ጓደኛችንን ሊሆን ይችላል፣ ወይም ደግሞ አስተሳሰባችንን ሊሆን ይችላል፣ በህይወታችን ውስጥ የተፈጠሩትን ችግሮች ሊሆን ይችላል። ማለትም ስራ ቦታ ሊሆን ይችላል፣ ቤተሰብ ውስጥ ሊሆን ይችላል። እና በአጠቃላይ ማለት ነው ጽዳት ማለት ማስተካከልን ነው የሚወክለው ማለት ነው። እናም ጥርስ መፋቅ ሌላው ትርጓሜ ደግሞ ጥሩ ቃላትንና መግባባትን ይወክላል። እንግዲህ ህልም አላሚው ጥርሱን ሲፍቅ የነበረው ሁኔታ ግምት ውስጥ በማስገባት ማለት ነው። ጥርሱን ፍቆ ከጸዳለት ወይም ደግሞ እየፋቀ እንደሆነ ከተመለከተ በስ፣ ነገር ግን ፍቆ እንዳልጸዳለት ወይም ደግሞ አልጸዳ እንዳለው ካወቀ ያ ጥረት እንዳልተሳካ ይነግረዋል ማለት ነው። እናም ጥርስ መፋቅ ቃላቶችን በማጣራት፣ ይቅርታ በመጠየቅ ያለውን ችግር ለመቅረፍ ወይም በግልጽ ለመግባባት ያለን ፍላጎት ያመለክታል ማለት ነው። ሶስተኛው ምልክት የጥርስ መፋቅ ምልክት ማለት ነው ጤናንና ደህንነትን ያመለክታል። ይሄም ደግሞ ጥርስ የደህንነትና የጤንነት ምልክት ነው። ጥርስን መፋቅ ጤናችንን ለመንከባከብ ወይም ከጭንቀት ወይም ከበሽታ ለመዳን እየሞከርን ነው ማለት ነው። አራተኛው የጥርስ መፋቅ ምልክት ራስን ማጽዳትና መታደስን ያመለክታል። ይህም ማለት ከአሉታዊ ሀሳቦች ወይም ስሜቶች ለመላቀቅ እየሞከርን እንደሆነ ያመለክታል ማለት ነው። አምስተኛውና የመጨረሻው የጥርስ መፋቅ ምልክት መጸጸትና የጥፋተኝነት ስሜትን ያመለክታል። ይህም ማለት የፈጸምነውን ስህተት ወይም ያለፉትን ነገሮች ለማስተካከል ወይም ለማጽዳት እየሞከርን ነው ማለት ነው። አላሁ አለም። ይህንን አምስት ምልክት ስነግራችሁ ሁሉም ሰው ጥርሱን ሲፍቅ አየ ማለት አምስቱ ነገሮች ይከሰታሉ ማለት አይደለም። ለአንዳችን አንዱ ከተከሰተ ለአንዳችን ደግሞ ሌላኛው ሊከሰት ይችላል። ስለዚህ ያሉትን ምልክቶች ሊሆኑ የሚችሉትን ወይም ሊፈጠሩ የሚችሉትን ነገር አምስቱን አብራርቻለሁ ማለት ነው። ይህም ማለት ደግሞ አንድ ህልም አላሚ ጥርሱን ሲፍቅ አየ ማለት አምስቱ ነገሮች ይከሰታሉ ማለት አይደለም። ለኔ በቤተሰብ ዙሪያ ወይም በአዲስ ግንኙነት ዙሪያ ያለውን ነገር የሚወክል ከሆነ ለሌላው ሰው ደግሞ ምናልባትም ጤንነቱን ለመጠበቅ ሊሆን ይችላል። ለሌላኛው ሰው ደግሞ ስለ ራስን ማጽዳት ወይም ደግሞ ማደስ ሊሆን ይችላል። ለሌላኛው ደግሞ በጥፋተኝነት ስሜት ተጸጽቶ ተውበት እያደረገ ወይም ሊያደርግ እንደሆነ ሊያመለክት ይችላል ማለት ነው። ስለዚህ ያሉትን አማራጮች በስፋት እንዳብራራሁላችሁ ተስፋ አደርጋለሁኝ። እንደወደዳችሁትም ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። መልካም የረመዳን የራህመት ወር አላህ ያደርግላችሁ። በሌላ ፕሮግራሜ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።